አደራ አደራ፣ የኢትዮጵያን ጉዳይ አደራችሁን ነው የምለው። ክፉ ነገር የመጣ እንደሆነ አንዱ ክፍል ብቻ አይደለም፣ ሁሉም ክፍል ነው እና ያምናው የሀቻምናው ወቅት አይደለም ዛሬ ያለንበትና ይህንን በቅን ልቦና በኢትዮጵያዊነት በፍቅር በወንድማማችነት ነው ሐሳቤን የምገልጽላችሁና አላህ ይስጥልኝ። አመሰግናለሁ። የኢትዮጵያ እኮ የመከራዋም የደስታዋም ተካፋዩ እኮ ሁሉም ነው። አይምሰላችሁ፣ ቤተ ክህነት እንደሚያወራው ብቻውን ሆኖ አይደለም ክርስቲያኑ። እስላሙ አብሮ ደሙን እያፈሰሰ አጥንቱን እየከሰከሰ ከውጭ ጠላት ጋር የተዋደቀ ክርስቲያኑ ብቻ አይደለም። እስላሙ ጠፍር ጭኖ መጫኛ ጭኖ ብረት ቀጥቅጦ እንደ ሌላው ወገኑ ሁሉ ለኢትዮጵያ አገልግሎት ሰጥቷል። ብቻውን አይደለም። ይህንን አንድነት ለማፍረስ ያልበሰሉ፣ የኢትዮጵያን ታሪክ የማያውቁ፣ የራሳቸውን የዕለት ጥቅም ብቻ እንደዋገምት የሚመጡ ሰዎች መንግስትን ያሳስቱታል። ይቺ ሀገር የጋራ ሀገራችን ስለሆነች፣ እናታችን ስለሆነች፣ የእናታችንን ጡት አብረን አንዱ በግራ አንዱ በቀኝ እየተለዋወጥ መጠቀም አለብን። እኔ የዛሬ 60 ዓመት የመንግስት ሰራተኛ ነኝ። በ42 ዓመተ ምህረት ተቀጥሬያለሁ። በ18 ዓመት በኃይለ ሥላሴ ረጅም እድሜን አገልግያለሁ። በደርግም አገልግያለሁ። ደርግን ሲሄድ እና ኢህአዴግ እንደገባ ነው የጡረታ መብቴ ተከብሮ ላይ ያደርኩ። ኮርቼ የምነጋገር ነው በሀገሬ። ሁሉም ለእያንዳንዱ የራሱ ታሪክ አለው። የአክሱም ጉዳይ በሚጠየቅበት ወቅት መካ ላይ መስጂድ አልሰራን የሚባል ጅል መፈክር ያላዋቂ አነጋገር አለ። ዓለም ከተፈጠረ የነበርንበት አገራችን ስለሆነ በአገራችን የአክሱም መስጂድ ይሰራ፣ የአክሱም ሕዝብ መብት ይከበር ነው እንጂ ለመካና ለመዲና የኢትዮጵያ ሕዝብ ወኪል አይደለም። ውክልናችን ለኢትዮጵያ ሕዝብ ብቻ ነው። ወንድሜ ሳዲቅ ደግሞ ይህን የመጨረሻ እንድናገር ስለጋበዝከኝ በጣም ነው የማመሰግነው።